المهم حبايبي አዲስ ለገባችሁ እንኳን ደህና መጣችሁ። እዚህ ጋር ከጀርባ የምታዩት ስዕል አንድ ሳውዲ ከፊል አንድ ኢትዮጵያን የኛን ሲመታው ነው። ይሄ ልጅ ይህን ዱላ ለበርካታ ጊዜ ችሎት ነው የኖረው። ሲቀጠቅጠው ሲደበድበው ነበር እና በርካታ ጊዜ ገንዘቤን ስጠኝ፣ የሰራሁበትን ደሞዝን ስጠኝ ሲለው ገንዘብ በጠየቀው ቁጥር ይመተዋል፣ ይደበድበዋል። አንድ ቀን ይሄ ወንድማችን ሀሳብ መጣለት። አይ ሁሌማ እንደዚህ እየተቀጠቀጥኩኝ ደሞዜን ከልክሎኝ ምግብ ካልበላው ምን ሰው ለኝና ብሎ ሲመጣ ቪዲዮውን፣ ካሜራውን፣ ሞባይሉን ራቅ አርግቶ ያስቀምጠዋል ማለት ነው። ራቅ አርግቶ አስቀምጠው ያኛው ይቀዳል፣ እየቀዳ እየቀዳ ከዛ ይሄ ቪዲዮ እንግዲህ social media ላይ እንደምታዩት አሁን ፌስቡክ ላይ፣ ቲክቶክ ላይ በጣም እየተሰራጨ ነው ይሄ ቪዲዮ። ልጁ ግን በአሁን ሰዓት ላይ ኤምባሲ ገብተዋል። Safety ነው። ኢንሻአላህ ከቻልም ስልክ ደውለን እናናግረዋለን። Okay። ግን አሁን ደህንነቱን አትጨነቁ። ግን እኛ መልእክታችን በአረብኛ ለሌላው እንዲደርስ ነው። ኢትዮጵያዎች ጋር ማሻላ ቪዲዮ በደንብ ተሰራጭቶ ብዙ ሰው አይቶ አዝነዋል። ግን በቀጣይ እንደዚህ ነገር እንዳይከሰት በአረብኛ ቪዲዮ መስራት ነበረብን። ለምን በሚቀጥለውም እንደዚህ አይነት ቪዲዮ ሲቀጠል social media ይለቀቃል። ወይኔ ወንድሜ እናዝናለን። ግን በሌላ ጊዜ ሌሎች ከፊል እንደዚህ አይነት ከፊሎች ደግሞ ወንድሞቻችንን ዜጎቻችንን እንደዚህ እየበደሉ ካሉ ይሄ ቪዲዮ መልእክት ለነሱ እንዲደርሳቸው ገባችሁ? ለምን ሌሎቹ ያዩና አሃ ይሄ ልጅ አንድ ቀን ወይ ተደብቆ ይቀርጸኝና social media ላይ ወጥቼ እዋረዳለሁ፣ ነገ እዋረዳለሁ። ለምን ሀገሪቷ ላይ ሳውዲ አረቢያ ህግ አለ። ይሄ ሰውዬ በህግ ይጠየቃል። ኤምባሲ በህግ ይጠይቀዋል። ኤምባሲው ይሄ ልጅ ኤምባሲ ነው ያለው። ኤምባሲ ይህን ሰው ይከሰዋል። ኤምባሲ ደግሞ ለዜጋው ኃላፊነት አለበት። ይሄ ሰውዬ መከሰስ አለበት፣ ይከሰሳል። ስለዚህ እኛ ደግሞ በአረብኛ ቪዲዮ ሰርተን አስተላልፈናል፣ አረቦቹ ጋር እንዲደርስልን ነገሩንም አስረድተናል በአረብኛ። ይሄ ልጅ አረብ ሀገር እንደ ማንኛውም ሰራተኛ እየሰራ ግመል ጠባቂ እንደሆነ፣ እዚህ ሰውዬ ጋር ተቀጥሮ እየሰራ እንደነበረ፣ ለበርካታ ጊዜ ደሞዜን ስጠኝ ብሬን ስጠኝ እያለ ሲጠይቀው አይሰጠውም ነበር። አንድ ቀን ግን ጀዋሉን አስቀምጦ ሞባይሉን አስቀምጦ ቀርቶት ይህን ነገር ቪዲዮ ሚዲያ ላይ ልኮት ሚዲያ ላይ ተሰራጭቶ እንዴት እንደሚበድለው ተመልከቱ። በዛ ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም እንደነዚህ አይነት ሰራተኛ ደሞዝ የማይሰጡ ለሚበድሉ ያን ሀዲስ ደግሞ አብሬ አያይዤ አስቀምጨዋለሁ። መልእክቴንም አስተላልፌያለሁ። አረቦችንም እናንተስ ምን ትላላችሁ? እስኪ እንደነዚህ አይነት ሰዎች ሰራተኞቻቸው እንደዚህ ለሚበድሉ ምን ትላላችሁ? በ comment ሀሳባችሁን አስቀምጡልኝ። ሳውዲ ያላችሁ፣ ኸሊጅ ያላችሁ ብዬ አስቀምጫለሁ። ለምን እስኪ አረቦችስ ምን ይላሉ በዚህ ሰውዬ ላይ? ለምን የእነሱ comment ያስፈልገናል። ይሄ ሰው ለህግ ይቅረብ፣ ትክክል አይደለም የሚለው የእነሱ comment ያስፈልጋል። ገባችሁ? ስለዚህ አንቺ ለማን share ታደርጊያለሽ? ለመዳምሽ። يا مدام، انت شفتي هذا الفيديو؟ شوفي ايش قاعد يصير في هذا الاثيوبي، الكفيل حقه، شوفي كيف يضربوا، كيف يعذبوا، وما طالوا الراتب، وهذا الشاب اسمه مبارك نحن نعرفه في ال social media، شوفي ምናምን ብለሽ አሳያት። አትፍሪ፣ አሳያት ትየው። እሷ ደግሞ خلاص يا مدام أنا أبعت لك الفيديو، شيريها لأصحابك፣ ለጓደኞችሽ share እንዲያደርጉት በይ። አንዷ መዳም በደንብ ለአንዷ share ካረገችላት ሳውዲ ለቪዲዮ ይሰራጫል። ስለዚህ አሁን አንቺ ለወንድምሽ ካዘንሽ ያን ነገር ማድረግ አለብሽ። ሌሎች ወንድሞችሽ ላይ እንደዚያ ነገር እንዳይከሰት። ለምን በኋላ አረቦች ዘንድ ይታይና እነሱም ይሄ ሰው ወደ ህግ መቅረብ አለበት፣ ወንጀለኛ ነው ይላሉ። Social media ትንሽ ነው የሚያስፈልገው። ትንሽ ቪዲዮ፣ የዚህ ልጅ ቪዲዮ ተለቀቀ፣ ፌስቡክ ላይ share ተደረገ ምናምን፣ እኛ ሀበሾች ጋር አሁን በደንብ ተሰራጭቷል ይሄ ቪዲዮ። እኛ ደግሞ በአረብኛ የሰራነው ቪዲዮ አለ። ቪዲዮን በደንብ አዳርሱት፣ አረቦቹ ጋር ይድረስ፣ አረቦቹም ይስሙት። እኛ ሀበሾች ሰማን፣ ወይኔ ምስኪን ይሄ ልጅ እንደው እጁን ይስበረው እንደዚህ ይሁን ብዙ ነገር አልን፣ አለቀ። No፣ ይሄ ሰው ለህግ መቅረብ አለበት፣ በህግ መጠየቅ አለበት። ሳውዲ አረቢያ ላይ ህግ ያላት አገር ናት።
ስለዚህ ይሄ ሰው ወንጀለኛ ነው። ይሄ ልጅ እንደዚህ ደብድቦታል፣ ደሞዙን አልሰጠውም፣ ወደ ህግ መቅረብ አለበት። እኛም ለሚገባው አካል ቪዲዮን እናስተላልፋለን። ግን በበለጠ ደግሞ ቪዲዮ በአረብኛ መሰራት አለበት። ሳውዲ ያሉ ቲክቶከሮች ወይ ኢማራት፣ ቀጠር ያሉ ቲክቶከሮች አይችሉም በአረብኛ መስራት፣ ለነሱ አይችሉም። ምክንያቱም ታውቁታላችሁ። እኛ ደግሞ ኤሮፕ ያለን እንደዚህ አረብኛ ከቻልን በአረብኛ መልእክታችን ማስተላለፍ ግድ ይለብናል። በወንድሞቻችን ላይ በሚቀጥለው እንደዚህ ነገር በደል ግፍ እንዳይደርስ። ለምን አሁን ይሄ ከፊል እንግዲህ የዚህ ሲመታው ቪዲዮ በ social media ተሰራጨ አይደለ እንዴ? ተሰራጨ አይደል? ሌላም እኮ እንደዚህ የሚደበደብ ይኖራል አይደል? ከዛ አንዱ አረቢያና አረ ወይ እኔም እኮ እንደዚህ ነው የምደበድበው የኔ ሰራተኛ፣ አረ ካሁን በኋላ አነካም ብሎ እኔንም ቀርጾኝ social media ላይ እንደዚህ ቢቀርጸኝና ቢለቀኝ እዋረዳለሁ፣ እታሰራለሁ ብሎ ይፈራል። ስለዚህ እኔ አሁን በአረብኛ የሰራሁት ቪዲዮ አለ። ሁላችሁም ይሄን ቪዲዮ duet አድርጉት። ሙሉ ለሙሉ ከመጀመሪያው እስከ መጨረሻው በአረብኛ ነው ቪዲዮን የሰራሁት። ቪዲዮን ስጀምር أنا أسوي فيديوهات حقي باللغة الأمهرية، اليوم مضطر إن أنا أسوي فيديو باللغة عربية ብዬ በአረብኛ ነው መልእክት ያስተላለፍኩት። በአረብኛ እኔ ቪዲዮ አልሰራም፣ ግዴታዬ ነው። ለምን ግዴታዬ እንደ አንድ ኢትዮጵያዊ ዜጋ እንደዚያን ነገር ሲደርስበት ይሄ መልእክት ለአረቦቹ እንዲደርስልኝ ስለምፈልግ ብዬ መልእክቴን በአረብኛ ሰርቼ ቪዲዮ አስተላልፌያለሁ። ግቡና repost፣ like፣ share አድርጉት። ቪዲዮውን share በደንብ አድርጉት። ለመዳምሽ አሳያት። ከፈለግሽ መዳምሽ ካለች እዚህ live ላይ እኔ በአረብኛ ሙቤ ተናገር፣ መዳሜ ከዚህ አጠገቤ ቁጭ ብላ እየሰማችህ ነው፣ መልእክትህን በአረብኛ አስተላልፍ ካላችሁኝ እኔ مستعد ነኝ መልእክቴን በአረብኛ ለማስተላለፍ። ገባችሁ? መልእክቴን በአረብኛ ለማስተላለፍ ዝግጁ ነኝ። መዳሜ አጠገባለች ሙቤ፣ እባክህን በአረብኛ መልእክትን አስተላልፍ ካላችሁኝ أنا مستعد። ለምን ጥሩ መዳሞችም አሉ፣ ጥሩ ከፊሎችም አሉ፣ ጥሩ ጥሩ ሰዎች አሉ። ስለዚህ መዳምሽ አንቺ የምታከብርሽ የምትወድሽ ከሆነች ተመልከቺ፣ ስሚ፣ ምን እየሆነ ያለው ነገር እዚህ ሳዑዲ እኛ ጋር ወይ ሳዑዲ አረቢያ ላይ ይሄ ወጣት እንዲህ እንዲህ ነበረ፣ እዚህ ጋር ወንድማችን ሙባረክ ቁጭ ብሎ የሚያስተላልፈው ስለዚህ ወጣት ታሪክ ነው። በጣም እጅግ ያሳዝናል መዳም ብትያት እሷም ለጓደኛዋ ትነግራታለች። سمعتي كان في واحد حبشي يشتغل عند واحد سعودي كفيله سوى فيه كذا وكذا ብላ መልእክቷን ለጓደኞቿ ታስተላልፋለች። ችግሩ እኛ ጋር ብቻ ሀበሻ ጋር ብቻ አይደለም ይሄ ቪዲዮ መሰራጨትና በደንብ መታየት ያለበት አረቦቹ ጋር መዳረስ አለበት። ሁሌ እነሱ በደሉን፣ ከበደሉን ደግሞ ወንጀል ከሰሩ ሕግ ያለበት ሀገር እስከሆነ ወደ ሕግ ቀርቦ ማግኘት ያለበታቸውን ቅጣት መቀጣት አለባቸው። ይሄ ልጅ በአሁን ሰዓት ላይ ኤምባሲ ነው ያለው። ከቻልን በስልክ እናዋራዋለን። ግን ያው አንዳንዴ ኤምባሲ ላይ ትንሽ ይከብዳል በስልክ ማናገር። ግን ኤምባሲ እንዳለ እንግዲህ እርግጠኛ ነኝ እኔም። ስለዚህ ነው እኛም ወጥተን እንደዚህ እንደዚህ የምንናገረው እንጂ ኤምባሲ ባይኖር ኖሮ ያው ብዙም ነገር ያደርስበታል። እሺ okay። እና በአረብኛ ማስተላለፍ ካለብኝ ለመዳሞቻችሁ እንደነግርላችሁ ችግር የለውም አስተላልፋለሁ። እናንተ ብቻ ቪዲዮን share አድርጉልኝ በደንብ። طيب حبايبي okay። መልቀቅ የምትፈልጉ ኢንሻአላህ ትችላላችሁ። طيب حاضر። እዚህ ጋር ቪዲዮውን ላሳያችሁ አልችልም። የዚህ ቤት ባለቤት አይፈቅድም እንደዚህ አይነት ነገር። እሺ ቪዲዮ ግን ሰርቼ ለቅቄያለሁ። ቪዲዮ ሳይጠፋ ቶሎ ብላችሁ ግቡና ቪዲዮውን duet ና share አድርጉት። ከጠፋም እኔ የሰራሁት ቪዲዮ እንኳን ቢጠፋ ይችላል። ያንቺ ግን ላይጠፋ ይችላል። ያው ብዙ ጊዜ እንደዚህ ትልቅ follow ያላቸው በደንብ እንትናቸው ቪዲዮዋቸው ያው እንደዚህ አይነት ነገር ላይ ትንሽ ከባድ ነው። ቪዲዮ የለም የለም፣ በቃ እንዳልኳችሁ አጥፍተውታል ማለት ነው። Check ላድርገው። Okay دقيقة بس። ቪዲዮ የለም እያሉ ነው ጀማ።
እኔ ጻፍሽልኝ አልገባኝም፣ አስረጅኝ። በነገራችን ላይ የምትገቡ ሰዎች በዚህ ጉዳይ ነው መልእክት የምታስተላልፉት። Okay፣ እኔ መልእክቴን አልጨረስኩም፣ ግን በዚህ ጉዳይ
ሰዎች በዚህ ጉዳይ ነው መልእክት የምታስተላልፉት። Okay።
እሺ፣ ሰላም ነው።
እሺ፣ ሰላም ነው።
ሰላም አለይኩም፣ እንዴት ነህ?
ወአለይኩም ሰላም። አልሐምዱሊላህ አለን።
አይ የሆነ post የተደረገ ቪዲዮ ነበረ እና ትንሽ ውስጥ የሚነካ፣ ማለት በኢትዮጵያ ባንዲራ እግሩን እየረገጠ ንፍጡን እየተራገጠ እንትን እያለ የተለቀቀ ቪዲዮ አይተከዋል? የሆነ ፋኖ ነገር ነው የለቀቀው። ሳውዝ አፍሪካ ነው የሚኖረው።
አላየሁትም፣ አላየሁትም። ምን እንጃ፣ ላኪልኝና እስኪ ልየው ምን እንደሆነ አላየሁትም። በውስጥ ላኪልኝ እሺ፣ እና አየዋለሁ ኢንሻአላህ። Thank you፣ ጀዛከላህ ኸይር። Okay ፍቅር፣ እሺ፣ ከአጀንዳችን ባንወጣ ደስ ይለኛል። በዚህ ላይ ብንሆን ሰላም ነው። አስገባኝ ብለሽኝ ነበር።
አይ ሌላ አሸንዳ አይሆንም አልከኝ። በቃ።
Okay እሺ፣ አመሰግናለሁ።
እሺ፣ አመሰግናለሁ።
እሺ ጀማው እባካችሁን አሁን የሰራሁት ቪዲዮ አለ፣ በአረብኛ ነው። ግቡና ቪዲዮን repost እና like share አድርጉት። መልእክቱ እንዲዳረስልን እንፈልጋለን። የሚያለቅስ emoji አትላኩ። ለምንድን ነው ሰው ሚላችሁ የማትሰሙት? ለምንድን ነው ሰው ሚላችሁ የማትሰሙት? የዚህ ልጅ ሀቅ እንዲወጣለት አትፈልጉም ማለት ነው። ወላሂ እዛች ጋ የሚያለቅስ emoji የምትልኩት የዚህ ልጅ ሀቅ እንዲወጣለት የማትፈልጉ ናቸው። በነገራችን ላይ በጣም እጅግ ታሳዝናላችሁ። እንደ አንድ ኢትዮጵያ፣ እንደ አንድ ዜጋ እንደዚህ በደል ሲደርስበት ለሱ ሀቅ ከጎን ለምን እንደመቆም የበለጠ እናንተ እዛ ጋ ገብታችሁ emoji የሚያለቅስ ምናምን ትለቃላችሁ። ስለዚህ የሚያለቅስ emoji የለቀቃችሁ ግቡና emoji ያችሁን አጥፍታችሁ comment ጻፉ። አይ comment መጻፍ አንችልም ካላችሁ የግዴታ መጻፍ የለባችሁም። ቪዲዮ like እና repost አድርጉት። ጀዛኩም ላሁ ኸይር። እሺ እንዴ ይህ ሁሉ የሚያለቅስ emoji ለምንድን ነው? Why you do this, guys? ለምንድን ነው እንደዚህ የምታደርጉት? በዚህ ጉዳይ ላይ ነው አንዳንድ ቁጥር የምትገባታችሁ የምታስተላልፉት። ሌላ ነገር ካለ ወዲያው ነው ማወርዳችሁ። እኔ በዚህ ጉዳይ ላይ ነው መልእክት ካላችሁ በዚህ ጉዳይ ላይ እኔም እንደዚህ አጋጥሞኛል ምላችሁ የምታስተላልፉት ነገር ካለ አዳምጣችኋለሁ።
አለን አልሐምዱሊላህ። ያው እንግዲህ ለአላህ ሽኩር ይገባው። የዚህ ልጅ ጉዳይ ሁላችንንም አሳዝኖናል፣ ሁላችንንም አስለቅሶናል። ደግሞ እናንተ ጋር መድረሱም አልሐምዱሊላህ ለአላህ ሽኩር ይገባው። አሁንም ቀጣይ ደግሞ ማድረግ ያለብን ይሄ ልጅ ፍትህ እንዳገኝ፣ እንደገና ደግሞ የተደበደበበትን የሚሆን የምንም ይሁን የሞራል ካሳም እንዳገኝ መደረግ አለበት። ይሄም ደግሞ የሚደረገው በእኛ በሴቱም በወንዱም በወንድምና በእህቶቻችን ትብብርነት በመጮህ በስነ ስርዓቱ ስለ ልጁ ፍትህ በመጠየቅ የዚህን የልጅ ጉዳይ ሐቁን እንደወጣለት ማድረግ ግዴታችን ነው እኛ ኢትዮጵያውያን። ይሄ ዝም ብለን ማልቀስ እንትን ማለት ምናምን ምናምን ሳይሆን ለሚመለከተው አካል በቻልነው አቅም ሁላችንም በትብብር ሴት ወንድ ሳይል የዚህን የልጅ ጉዳይ ፍትህ እንዳገኝ፣ ሳውዲ ለራሷ በራሷ ዜጎች ወይንም በውጭ ዜጎች የምትለው ጉዳይ የላትም። በሐቅ ነገር ሳውዲ አረቢያ ላይ ሁላችሁም የምታውቁት ነው። ሐቅ በደንብ አድርጎ ይወጣል። እንኳን እንደዚህ መረጃ እያለው አይደለም፣ መረጃም ባይኖረው ራሱ መረጃን ለማውጣት በጣም የሚተጉ ናቸው። በዚህ በኩል ማሻአላህ ተባረከላ። እና አሁንም የዚህ ወንድማችን ችግር በደንብ አድርጎ እንዲፈታለት በደንብ አድርጎ ፍትህ እንዳገኝ ማድረግ አለብን። ቪዲዮውን ሁላችንም share እና duet ማድረግን ደግሞ መዘንጋት የለብንም። እኔም አንተ ላይ ገብቼ እንደዚሁ share አድርጌያለሁ፣ አውርጄዋለሁ። እና ጀዛከላህ ኸይር። ስለ ልጁ ጉዳይ ራሱ እንደዚህ ስሜታዊ ሆነ የልጁ ጉዳይ አሳስቦ እንደዚህ ስለ ልጁ ጉዳይ መወያየታችን ራሱ በጣም በጣም ጥሩ ነው። ጀዛከላህ ኸይር ሙቤ፣ አላህ ጀዛህን ይክፈል ወንድሜ፣ አመሰግናለሁ።
ሹክራን። እኛም እንደናንተ አይነት ወንድሞቻችን የምንፈልገው ልክ እንደዚህ አይነት ሀሳብ ነው የምንፈልገው። ገባችሁ? ከልጁ ጎን እንደቆምን ፍትህ እንደምንጠይቅለት። ይሄ ልጅ በጣም ተደብድቧል። እንግዲህ ለረጅም ጊዜ ነው እንደዚህ በደል ሲደርስበት፣ ግፍ ሲደርስበት አይታችኋል። እንደዛ ሲመታው ያ ሁሉ ሰዓት ቆሞ ይችላል።
እየተመላለሰ ምናምን ነበር ሲመታው የነበረው፣ አይታችሁታል። ያ ሁሉ ሰዓት እንግዲህ ያ ሁሉ ሰዓት ያው እየደበደበው ነው። ምን ያህል እንዴ ልብስ ሁሉ ተቀዷል። አታይም እንዴ? ይሄ ልጅ እኮ at least አንድ ሰው እስኪ እናንተ ሳውዲ የምትሰሩ ሰዎች እንደዚህ ልብሳችሁ እስከሚቀደድ ትሰቃያላችሁ? እንደዚህ የተቀደደ ልብስ በነገራችን ላይ እኔ ቀድጄው አይደለም፣ ልብሱ ነው።
በነገራችን ላይ ሙቤ፣ በነገራችን ላይ እኔ የምሰራው እዛው አካባቢ ነበር። ዱርማ የምትባል ቦታ ነው እኔ የምሰራው። ግን የልጁን አካባቢ በውስጥም ጽፌ ነበረ፣ የመለሰልኝ ሰው የለም። በሰዓቱ ቪዲዮ ወዲያው እንዴት ተለቀቀ እዛው አካባቢ ነበርና የምሰራው፣ የት አካባቢ የትኛው ቀሪያ ላይ ነው ያለው ምናምን ብዬም ጽፌ ነበረ፣ የመለሰልኝ ሰው የለም። እና አልሐምዱሊላህ ያው ለትላልቅ እንደዚህ ሚዲያዎች ለእናንተ መድረሱ ራሱ በጣም በጣም ነው ደስ ያለኝ። ለብዙ ሰው ደርሷል። አሁንም የወንድማችን ችግር በደንብ አድርጎ እንዲታይለትና እንዲፈታ መተባበር አለብን፣ መጮህ አለብን። አሁንም መጮህ አለብን። ይሄ አንተ ትክክለኛ መልእክት ነው ማስተላለፍ ያስከው። በ comment ይሄ እያለ አንሻጉሊት እንትን እያሉ እያለቀሱ ይሄ መፍትሄ
ሙቤ ማን ነው የቀረጸው ለምትሉ እንግዲህ ከፊሉ የሚመጣበትን ሰዓት ያውቀዋል። አብዛኛው የሚመጣበትን ሰዓት ያውቀዋል። ያው በረሃ ነው እንግዲህ የሚመጣበትን ሰዓት ያውቀዋል። ልጁ ምንድን ነው ያደረገው? ልክ ሳይመጣ በፊት ሞባይሉን ጥግጋ የሆነ ቦታ አስቀምጦታል። እዛ ጋር ከኋላው ታያታላችሁ። በጎቹ ምናምን የሚቀመጥበት እንደ ሆሽ ነገር ነው። አይታችሁታል አይደል? እሱ የሚኖርበት ቤት ጋር ፊት ለፊት ነው ያለው መሰለኝ። እዛች ጋር ካሜራውን ቁጭ ብሎ ወይ ደብቆታል። አረቡ ማን እንደሚቀርጸው ቪዲዮውን እንዳበራው አያውቅም። ተናግሮታል እኮ ተናግሮታል።
ተናግሯል። ልጁ ተናግሯል። አዎ ልጁ ተናግሯል። ትክክል።
አይ ማን ነው የቀረጸው ስለሚሉ ድንገት ቪዲዮ ሙሉን አላያችሁት። እኔ የለቀኩት ቪዲዮ ላይ የኔ ድምጽ ብቻ ነው ያለበት። ከእንትና የተናገረበት ድምጽ የለውም። ማለት ፕሬክስ ሀበሻ የተናገረበት ድምጽ የለውም። ስለዚህ የኔ ድምጽ ብቻ
ፕሬክስ ያናገረበት ላይ አለላችሁ።
እሱ አለላችሁ። ካልሰማችሁ ታሰማችኋለሁ። ችግር የለም። ለመሰላችሁ የኔ ቪዲዮ ትኩረት እንዲያገኝ በአረብኛ ነው የሰራሁት። በአረብኛ መስራት አለብን ያጀማ። አሁን ይሄ ወንድማችንም
በጣም በጣም ይሄ ነው አስፈላጊነቱ።
አዎ በአረብኛ መስራት አለብን፣ ለአረቦቹ መድረስ አለብን። ይሄ ወንድማችን ኢትዮጵያዊ ነው የሚሰራው እዚህ ሰውዬ ጋር ነበረ። ከፊሉ ይሄን ያህል ጊዜ ደሞዝ አልሰጠውም። ደሞዝ በቀጠየ ቁጥር እንደዚህ ቀጠቅጠው ነበረ። ይሄ ደግሞ ግፍ ነው። በዲን እስላም ነቢ ሰለላሁ ዐለይሂ ወሰለም ደሞዝ ማይሰጡ እንደዚህ የሚያደርጉ እንደዚህ እንደዚህ በሐዲስ አልቡኻሪ ተቀምጠዋል። እና እባካችሁን ጥሩ አረቦች አላችሁ፣ ጥሩ ሰዎች፣ ግን እንደዚህ አይነት ሰዎች ደግሞ የሚገባውን ቅጣት እንዲያገኙ በህግ እንዲቀጥሉ እንፈልጋለን ብለን ቪዲዮ ሰርተናል በአረብኛ። ግን ቪዲዮ እስካሁን ድረስ እንዴት አይታይም? ሌላ ጊዜ ወሬ ይዤ ስመጣ በ10 ደቂቃ ውስጥ 30 ሺህ 40 ሺህ ይታያል። አሁን 2000 እንኳን አልገባም። ምክንያቱ አንዳንድ ሰዎች የሚያለቅስ emoji ትልካላችሁ። እኔ እኮ በጣም ወላሂ የሚያናደኝ ይሄ ነው። ለምንድን ነው የሚያለቅስ emoji የምትልኩት? ወላሂ ይሄ ልጅ ሐቁን ብሩን የተበደለውን ሐቅ እንዳያገኝ የምትፈልጉ ሰው ናቸው። በነገራችን ላይ ሐቅ እንዲወጣ አትፈልጉም።
ካሳ አለ እዛ ሀገር ላይ የሞራል ካሳ የሚባል ነገር አለ። ሙቤ አንድ ሰው መበደል ሳይሆን እንደዚህ በቃ እንደዚህ ሲደበደብ በቪዲዮ የሚያሳይ ቪዲዮ እንኳን ኖሮት አይደለም ባይኖረው ራሱ የሞራል ካሳ አለው።
አለ፣ እኔ አውቃለሁ።
እንኳን ይሄ በትክክለኛ እንትን በአንድ ቀን ነው የሚያስወስዳቸው አረቦቹን ራሱ።
እንዴ
ይሄ በጣም ከባድ ወንጀል ነው ሳውዲ አረቢያ ላይ። በጣም በጣም ወንጀል ነው ሳውዲ አረቢያ ላይ ሰውን መምታት በጣም ወንጀል ነው።
ያው እንግዲህ እስካሁን ድረስ ይሄ ቪዲዮ ቢያንስ ቢያንስ 10 ሺህ 20 ሺህ መግባት ነበረበት። ይሄ ቪዲዮ ከሌሎች ቪዲዮዎች ጋር እስኪ ከጎን ያለውን ቪዲዮ 700 ምናምን ሺህ ነው የታየው። እንግዲህ ወሬ ስለሆነ ሸየራችሁት። እዚህ ጋር ይሄ ግፍ አይደለም እንዴ? ነገ እኮ አንቺ ላይ አንተ ላይ ምን እንደሚደርስ አታውቂም። በኋላ ደግሞ ለምንድን ነው በአረብኛ ማሰሩት ምናምን ምናምን ትላላችሁ። ይኸው ሰራን፣ መልእክት አስተላለፍን። ግን ቪዲዮ ላይ ገብታችሁ የሚያለቅስ emoji የምትልኩ ሰዎች በጣም ነው የምትገርሙኝ፣ በጣም ነው የምታሳዝኑኝ። በጣም እባካችሁን የሚያለቅስ emoji የላካችሁ አጥፉት። በአረብኛ comment ጻፉ፣ ወደ አረቦች ጋር እንዲደረስ። እኔ አሁን ወጥቼ እንደገና ቪዲዮ ሰርቼ እንደገና መግባት አለብኝ፣ ማጥፋት አለብኝ ቪዲዮ ለምን መልእክቱ እንዲደረስ እፈልጋለሁ። ገባችሁ እንዴ? ከገባ ይኸውልህ ስንት ደቂቃ ሆነኛል? ግማሽ ሰዓት አይሆነኝም። 46 ደቂቃ ከገባው በ46 ደቂቃ ውስጥ እንዴት ነው 1000 ከምናምን የሚታየው? ይሄ በእኔ ቪዲዮ ሆኖም አይታወቅም።
ወላሂ።
የሚገርምህ ሙቤ፣ እኔ ያንተን ገና ገና አሁን ያንተን ቪዲዮ ያየሁት፣ ግን መጀመሪያ ላይ የተለቀቀውን ቪዲዮ፣ መጀመሪያ ልጁን ቪዲዮ ሳይ አንድ አመት ከምናምን የሰራሁባቸው አረቦች ነበሩ። ዱርማ በጣም የሚወዱኝ በጣም የምግባባቸው ነበሩ። ለነሱ ነው ያን ቪዲዮ ወዲያው የላኩት። ወዲያው ስልክላቸው የት አካባቢ ነው በቃ ቦታውን ንገረን ያሉ። ቦታውን ንገረን፣ እኛ ይሄንን እንደዚህ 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 ትክክለኛ ቪዲዮ ካለ ቪዲዮውን ላኩላቸው፣ አዩት። አድራሻውን ንገረንና በቃ እኛ የሚደረገውን እናደርጋለን እናግዘዋለን ነበር ያሉኝ በሰዓቱ ማለት ነው። እኛ ሀበሾች ታዲያ የራሳችን ዜጋ እንደዚህ ሲሆን ለምንድን ነው የማንጮኸው? ለምንድን ነው በአግባቡ የማንጠይቀው? ፍትህ ለምንድን ነው የማንጠይቀው? አሁን የሆነ game ጨዋታ ቢሆን ወይንም የሆነ ነገር ቢሆን ወይንም ደግሞ የሆነ አጀንዳ ቢሆን በቃ ምን ያክል ይታይ ነበር እስካሁን።
አልኩ እኮ አልኩ። አሁን ባለፈው እንግዲህ ሀያት ዩቲናስ የለቀቀችው ላይ እኔ የራሴን ሀሳብ ነው ያስቀመጥኩት። በሰራችው ቪዲዮ ላይ ቁማር ሐራም እንደሆነ፣ ትክክል እንዳልሆነ፣ በእስልምና እንደዚህ ነገር ተጠንቀቁ። ወያው በቃ እሷ ታዋቂ ስለሆነች የእሷን ቪዲዮ share አደረጉት። አየህ duet በሺ ስንት ሰው ነው duet ያደረገው ታዋቂ ስለሆነች። ይሄስ ታዋቂ አይደለም ግን ተዘልሟል። እስኪ ያኛውን ቪዲዮ ግቡና 700 ምናምን ሺህ ነው የታየው በ2 ቀን በምናምን በ3 ቀን በ2 ቀን። ይሄ ልጅ ግን ተዘልሞ እንደዚህ በደል ደርሶበት ከፊሉ እንደዚህ ደብድቦ ቀጥቅጦ በአረብኛ ሰርተን ይሄ ነገር ዙልም ነው፣ ይሄ ነገር አቁሙ፣ ይሄ ነገር አታርጉ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሰራተኞቻችሁን አትበድሉ፣ ደሞዛችሁን ሐቅ ስጡ እያሉ ነው። እናንተ የምትሰሩት ነገር ትክክል አይደለም፣ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለምን አማና እየጠበቃችሁ አይደለም ብለን ነው መልእክት ያስተላለፍ ነው እንዲደርሳቸው ማለት ነው ለአረቦቹ። በአረብኛ ነው መልእክቴንም ሳስተላልፍ እኔ ሁሌ የምሰራው በአማርኛ ነው። ዛሬ ግን በአረብኛ መስራት ግዴታ ሆኖብኛል። ይሄን ቪዲዮ ካየ በኋላ ይሄ ልጅ የምታዩት ኢትዮጵያዊ ነው። አንድ አረብ ጋር ተቀጥሮ እየሰራ ነው። እዚህ በምታዩት በምስል ከፊሉ ነው እንደዚህ እየቀጠቀጠው ያለው። የሚቀጠቅጠው ደግሞ ምክንያቱ ደሞዙን ስለጠይቀው ነው። ሌላ ነገር አይደለም። ሰድቦት አይደለም፣ ምን ብሎት አይደለም። ደሞዜን ስጠኝ፣ እኔ ከሀገር የመጣሁት ቤተሰቦቼን ለማገዝ ነው፣ ለመርዳት ነው። ቤተሰቦቼ እኔን እርዳታ እየጠበቁ ነው። እባክህን ደሞዜን ስጠኝ ሲለው ደሞዝ ባለው ቁጥር እንደዚህ እንደምታዩት እየቀጠቀጠው እያያችሁት ነው። ይሄ ነገር ደግሞ ፍትህ ያስፈልጋል። ትክክል አይደለም። ይሄ ልጅ በዚህ በረሃ ላይ ግመል እየጠበቀ ደሞዙን ካልሰጠው እዚህ ፀሐይ ላይ ተቀምጦ እንደዚህ እየተከራተተ፣ እባካችሁን እስኪ አረቦች እናንተ በ comment ሀሳባችሁን አስቀምጡልኝ። ይሄ ሰው ያደረገው ነገር ምን ትላላችሁ? ይሄ ልጅ ፍትህ ይገባዋል ብዬ ነው መልእክቴን ያስተላለፍኩት። ስለዚህ ለስንት እናንተ አረብ ሀገር ነው ያላችሁት፣ ገባችሁ? ችግሩ ሌሎቹ ወንድሞቻችን ቲክቶከሮች ሳውዲ ያሉት አይችሉም እንደዚህ አይነት ቪዲዮ መስራት። ይሄ ግለሰብ ሊከሳቸው ይችላል፣ ሊከሳቸው ይችላል።
ትክክል።
እኔ ግን ሊከሰኝ አይችልም።
እውነት ነው፣ እውነት ነው።
እኔ ሊከሰኝ አይችልም። አሁን እኔ መጥቶ ቢከሰኝ እኔ ያለሁበት ሀገር ይችላሉ እንደዚህ አይነት ቪዲዮ መስራት ይችላለሁ። አዎ ፍትህ እየጠየቅኩ ነው። ይሄ ልጅ ተበድሏል፣ ሀገሬ ነው፣ ኢትዮጵያዊ ነው፣ ፍትህ እየጠየቅኩለት ነው ብዬ ምንም ነገር አይመጣም። ሳውዲ ላይ ግን ቁጭ ብለው እንደኔ አይነት የሰራሁት ቪዲዮ በአረብኛ ቢሰሩ ብዙ ጣጣ ይደርስባቸዋል። ከፊላቸው ጋር ችግር ይፈጠራል። ከጎረቤት ጋር ችግር ይፈጠራል። አሳልፎ እኛን ሰጡን ብለው በደል ሊያደርስባቸው ይችላሉ። ብዙ ነገር ሊደርስባቸው ይችላል። ገባችሁ? ስለዚህ እባካችሁን እኔ የሰራሁት ቪዲዮ አለ፣ repost፣ like፣ share አድርጉት። ሌላ ጊዜ እንደምታደርጉት የምታደርጉትም ለሀበሻ ብቻ ሳይሆን ለከፊላችሁ አሳዩ። ለመዳምሽ يا مدام تعالي እዚህ ጋር መዳምሽ ካለች ንገሪኝ፣ እኔ በአረብኛ አስተላልፋለሁ። ሙቤ መዳሜ እዚህ ጋር ጠርቻታለሁ፣ በአረብኛ አስተላልፍ በኝ፣ በአረብኛ አስተላልፋለሁ። ለመዳምሽ በአረብኛ ነግርልሻለሁ። ይሄ ልጅ እንዲህ እንዲህ ተበድለዋል፣ ከፊሉ እንዲህ እንዲህ አርግቶታል ብዬ በአረብኛ ይሄን አስተላልፋለሁ። ችግር የለውም። ዋናው ነገር ለዚህ ልጅ ፍትህና ካሳ እንዲከፈለው እንፈልጋለን። ገባችሁ? ድንገት አንድ አረብ ማሻአላህ አይታወቅም፣ ስንት አረብ ሀብታም አለ። ይሄ ልጅን አይቶ አዝኖ ለዚህ ልጅ እኔ ይሄን አረግለታለሁ፣ እኔ ስራ ሰጠዋለሁ፣ ህይወቱን እቀይረዋለሁ የሚል እኮ ሊኖር ይችላል። ዛሬ አንዱ በድሎታል አንድ አረብ፣ እኔ ደግሞ ያ ነገር እክሰዋለሁ የሚል አይጠፋም። የአላህ ራህመት አይጠፋም። ለኸይርም ይሆናል እኮ በነገራችን ላይ ለኸይርም ይሆናል።
وعسى أن تكرهوا شيئا وهو خير لكم وعسى أن تحبوا شيئا وهو شر لكم። ለኸይርም ይሆናል። አላህ ሰበብ አርግቶ ይሄ ልጅ በዚህ ምክንያት እንደዚህ ወይ ደህና ቦታ ላይ ያስቀምጠው ፈልጎ ይሆናል፣ ለኸይር ይሆናል። ስለዚህ ለአረቦቹ አሳያችሁ፣ አሳየዋቸው ቪዲዮውን እኔ የሰራሁትን በአረብኛ share አድርጉላቸው። አሁን ትንሽ ቪዲዮ ተስተካክሏል። ማሻአላህ። እንግዲህ ግዴታ እኛ መቆጣት መናገር የለብንም። እናንተ ይሄን ነገር ለማድረግ አሁን ማሻአላህ ትንሽ ተስተካከለ ከቅድሙ፣ አሁን ትንሽ ትንሽ ተሻሽሏል። 2200 ገባ። በአሁኑ ሰዓት ቢያንስ ቢያንስ 10,000 የሚገባ ቪዲዮ ነበር። ግን ያው እኔ ችግር የለውም፣ ፎቶውን ብቻ ለጥፌ በአረብኛ እሰራለሁ። በቃ ፎቶውን ብቻ ለጥፌ በአረብኛም ቢሆን እሰራለሁ። በዚህ ጉዳይ ላይ ገብታችሁ ሀሳባችሁን ማስተላለፍ የምትፈልጉ አንዳንድ ቁጥር ጻፉልኝ። በቃ ብሬክስ አልሀበሻ ለሱ ነበር እንግዲህ ቪዲዮን የላከለት የደወለለትም። ደውሎ ስልክ ሲያወራ እንግዲህ በፌስቡክም በምናምን social media ው እንዳለ እሱ ነው። ያላያችሁት ካላችሁ አሰማችኋለሁ። ግን እኔ መልእክቴ ለእንደዚህ አይነት አሰሪዎች መልእክቱ እንዲደርስ እፈልጋለሁ። ለአረቦችም ጥያቄ ጠይቄያለሁ። ምን ትላላችሁ? እስኪ እናንተ ሀሳባችሁን በ comment አስቀምጡልኝ። እንደዚህ አይነት ከፊሎች፣ እንደዚህ አይነት አሰሪዎች እንደዚህ ሰራተኞችን እየበደሉ ምን ይገባቸዋል ትላላችሁ ብዬ ጥያቄን አቅርቤያለሁ ለአረቦች። እስኪ የእነሱ ደግሞ የሚሉትን ነገር በ comment ኣችሁን በጉጉት ለማንበብ እጠብቃለሁ። ለምን ይሄ ሰውዬ አጥፍተዋል። አረብ ሀገር ሳውዲ ላይ ህግ አለ፣ ህግ ያለበት ሀገር ነው። ከዚህ በፊት 14 ዓመት፣ 13 ዓመት የተለያዩ እህቶቻችን ደሞዛቸውን ተከልክለው መልእክቱ እኛ ጋር ደርሰው እኛ ደግሞ ለሚገባው አካል አስተላልፈን አሰሪው እንግዲህ ደሞዝ እንዲከፈል አድርገናል አይደለም? ሀቃቸውን እንዲያገኙ አድርገናል። በነገራችን ላይ የዚህ ልጅን አሁን በአረብኛ ቪዲዮ ነው የሰራሁት። ይሄ ልጅ አሁን እዛ ቦታ አይደለም፣ ሰፍቲ ከዛ ወጥቶ ሌላ ቦታ ነው ያለው። ለዛ ነው እንጂ በአረብኛ ቪዲዮ ብሰራ አሁን ድንገት አሁን አንድ ሰዎች በአረብኛ ቪዲዮ ለምሰራ እሱ ላይ አደጋ ይደርስበታል ምናምን ምናምን ልትሉ ትችላላችሁ። እና no፣ ልጁ ከዛ ቦታ ወጥቷል። ለዛም ነው እንግዲህ ቪዲዮ social media ላይ የተለቀቀው። ያው ግን እኛ ደግሞ ያው አረብ በሀገርም በልጅነታችን እዛ እንዳደግንም አረብኛ ስለምንችል ቪዲዮ ሰርተን በአረብኛ ማስተላለፍ አለብን። ድንገት ብዙ ከፊሎች እንደዚህ አሰሪ ሆኖ ደሞዝ ለሰራተኛ የሚከለክሉ ሊኖር ይችላሉ። እንደዚህ እንደ ልክ እንደዚህ ሰው የሚበድሉ ሊኖር ይችላሉ። እና የዚህ ልጅ ታሪክ ወጥቶ ሚዲያ ላይ ሰው ሁሉ አይቶት ይሄ ሰው ይጠየቅልን ብለን እንደጠየቅን አንዱ ከፊል አይቶ የሚበድለው ካለ ደሞዙ ሊሰጠው ይችላል። እባካችሁን በተቻለ መጠን በአረብኛ ነው እንግዲህ ቪዲዮም ሲጀምር ዛሬ ምሰራው ቪዲዮ ሌላ ጊዜ በአማርኛ ነው። ዛሬ ግን ቪዲዮዬን በአረብኛ ነው የምሰራው። ለምን? መልእክቴ ልክ እንደነዚህ አይነት አሰሪዎች ጋር እንዲደርስልኝ ስለምፈልግ ብዬ በአረብኛ ነው መልእክቴን ያስተላለፍኩት። በአማርኛ ብሰራ እዚህ ጋር ለኢትዮጵያኖች ብቻ ነው የሚደርሰው። ገባችሁ? እኔ ደግሞ የዛሬ ቪዲዮ የሰራሁት በአረብኛ ነው። ለምን? ልክ እንደነዚህ አይነት ከፊሎች ጋር እንዲደርስ እፈልጋለሁ። ለዚህ ከፊል እንዲደርስ እፈልጋለሁ። ገባችሁ? ይሄ ነው ወሳኝ ነው። ግን ብዙ ደግሞ አረብ ሀገር ያሉ ቲክቶከሮች እህት ወንድሞቻችን በአረብኛ መስራት አይችሉም። ሳውዲ ተቀምጦ በአረብኛ መስራት አይችሉም። ዱባይ ተቀምጦ በአረብኛ አይችሉም። እነሱ ላይ አትፈረዱባቸው። እኛ ግን ያለንበት ሀገር የፈለግነውን ቪዲዮ ሰርተን የፈለግነውን ሀሳባችን ማስተላለፍ መብት አለን። ገባችሁ? መብት አለን። Freiheit አለን። Freiheit ማለት free ነን። የፈለግነውን መልእክት ማስተላለፍ እንፈልጋለን። ስለዚህ አረብ ሀገር ያሉት ግን ቲክቶከሮች አይችሉም። ብዙ ጊዜ እንደዚህ አይነት ቪዲዮዎች ከኛ ነው የሚጠብቁት፣ እኛ እንድንሰራ ነው የሚጠብቁት። ስለዚህ እኛ ደግሞ ሰርተናል። እናንተ ደግሞ share አድርጉት፣ ለመዳምሽ አሳያት። ድንገት አንቺ አረብኛ በደንብ አትችይም ይሆናል። ይሄ የተከሰተውን ነገር ለመዳምሽ ለማስረዳት እንዲህ እንዲህ ነው፣ ይሄ የሀገሬ ልጅ ነው፣ እንዲህ ተበድሏል፣ አሰሪው እንዲመታው ነበረ፣ ደሞዙን ከልክሎት እንደዚህ ያሰቃየው ነበር ለማለት አንቺ ያን ነገር ይከብድሽ ይሆናል። እኛ ግን በምንችለው አረብኛ፣ አረብ ሀገርም ስላደግን በልጅነታችን እዛ ስለነበርን መልእክቱን በአረብኛ አስተላልፊያለሁ። እዚህ ጋር መልእክቴን በአረብኛ አስተላልፋለሁ። አሁንም share እንድታደርጉልኝ እፈልጋለሁ። በተለይ መዳሞቻችሁ ካሉ እንዲሰሙኝ ስለምፈልግ በደንብ share አድርጉልኝ። በደንብ አሁንም share አድርጉት። በተቻለ መጠን tap tap እና copy link እያደረግን እንግዲህ ይሄን እናንተ ታውቁታላችሁ።
ያስፈልገናል። ለማንኛውም ስለዚህ ይሄ ልጅ በጣም ነው የሚያሳዝነው፣ በጣም ያሳዝናል። የምታውቁት ልጆች ካላችሁ፣ ስልኩ ካላችሁ ኢንሻአላህ ከኔ ጋር ታገኙኛላችሁ። እኔም ለሚገባው አካል ይሄ ልጅ የዚህ ልጅን ቪዲዮ አስተላልፋለሁ። ግን ወንድሞቻችን እንደ ብሬክስ ሀበሻ፣ ታጠቅ ሚዲያ በዚህ ነገር ላይ በደንብ እየሰሩ እንደሆነ አውቃለሁ። ታጠቅም ፔጁ ላይ ጽፎታል። ፌስቡክ ላይ ማንበብ ትችላላችሁ። እና እኛ ደግሞ ድንገት አሁን እንደ ታጠቅ አረብ ሀገር ስላሉ ወይ ብሬክስ ሀበሻ በአረብኛ ላይሰሩ ይችላሉ። ይሄ መልእክታቸውን ገባችሁ። እኛ ግን ያለነው Europe፣ አሜሪካ ለምንኖር ሰዎች መልእክታችንን በአረብኛ ማስተላለፍ እንችላለን። ወንድሜ ኤምባሲ ደርሷል አመሰግናለሁ ይላል። Okay ማሻአላ ደስ ይላል።